ዕለተ ማክሰኞ መስከረም 13 ቀን 2018 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። ከባድ የሂሳብ ግድፈቶችን የፈጸሙ የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፍቃድ መሰረዙን የአዲስ አበባ ከተማ ገቢዎች ቢሮ አስታውቋል። የአዲስ አበባ ከተማ ገቢዎች ቢሮ ከመንግስት ገቢ ሊቀንሱ የሚችሉ ከባድ የሂሳብ ግድፈቶችን የፈጸሙ የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፍቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቅርበዋል። ቢሮው እንዳስታወቀው በ2017 በጀት ዓመት ውስጥ 13 የግብር ከፋዮችን የሂሳብ መዝገብ በመመርመር ከባድ ግድፈቶችን የተገኘባቸውና ከ10 ባለሙያዎችን ለይቷል። ቢሮው ባደረገው የቅድመ ኦዲት ምርመራ እነዚህ ባለሙያዎች ያዘጋጇቸው የሂሳብ መዝገቦች ከፍተኛ መጠን ያለው የገንዘብ ልዩነት እንዳለባቸውና በታክስ ስራው መንግስት ሊያገኘው የሚገባውን ገቢ ሊያሳጣ እንደነበረም ገልጿል። በዚህም መሰረት ቢሮው ከፍተኛ የገንዘብ መጠን የመንግስት ጥቅምን ሊያሳጡ የሚችሉ ግድፈቶችን የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮችን የሙያ ፈቃድ እንዲሰረዝ ጥያቄ አቅርበዋል። የቢሮው ኃላፊ እነዚህ ባለሙያዎች ቦርዱ የሙያ ፈቃድ የተሰጣቸው መሆኑንም አረጋግጧል። ቢሮው በተጨማሪ የከተማዋ ነዋሪዎችና የግብር ከፋዮችን ፍቃድ እንዲሰርዝ የጠየቀው እነዚህን የሂሳብ ባለሙያዎች የሚያዘጋጁ የሂሳብ መዝገብ እንደማይቀበልም አስጠንቅቋል። የስም ዝርዝራቸው ከቦርድ በመጠየቅ የሙያ ስነ ምግባርን ጠብቀው በሚሰሩ የሂሳብ ባለሙያዎችና ኦዲተሮች የሂሳብ መዝገብ በማሰራት እንዲያቀርቡም አሳስቧል። የአዲስ አበባ ገቢዎች ቢሮ ከነዚህ ቀድሞ በሂሳብ መዝገብ አያያዝ ላይ የሚስተዋሉ ግድፈቶችን ለመቀነስ ከቦርድና ከሙያ ማህበራት ጋር በመተባበር መጽሔት በማዘጋጀትና በመወያየት ትምህርት ሲሰጥ እንደነበረም አስታውሷል። የኢትዮጵያ አየር መንገድ ገቢ ከ10 ዓመት በኋላ 25 ቢሊዮን ዶላር ይደርሳል ሲሉ ዋና ስራ አስፈጻሚው አቶ መስፍን ጣሰው ገለጹ። ከ10 ዓመት በኋላ የኢትዮጵያ አየር መንገድ ገቢ 25 ቢሊዮን ዶላር የሚደርስ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። አቶ መስፍን ጣሰው እንደገለጹት አየር መንገዱ እንደ አውሮፓውያን አቆጣጠር በ2035 ላይ 209 ዓለም አቀፍና 31 የሀገር ውስጥ መዳረሻዎች በአጠቃላይ 271 አውሮፕላኖች የሚኖሩት መሆኑንም ጠቅሰዋል። 67.2 ሚሊዮን መንገደኞችን በማጓጓዝ ከ10 ዓመት በኋላ ገቢውን 25 ቢሊዮን ዶላር ለማድረስ መታቀዱንም ገልጸዋል። ጥሩ ስነ ምግባርና ተነሳሽነት ያለ ሰራተኛ መገንባት መቀጠል አለበት ያሉት አቶ መስፍን ጣሰው በየዓመቱ 300 ፓይለቶችን ለማሰልጠን እቅድ መያዙንም አስታውቀዋል። ከ5 ዓመት በኋላ እንደ አውሮፓውያኑ አቆጣጠር 2029 ሙሉ በሙሉ ወደ አዲስ አውሮፕላን የሚገባ መሆኑን ገልጸው አዲሱ አውሮፕላን በጥራት በስፋት ከአፍሪካ አንደኛ በመሆኑ የአፍሪካን የአቪዬሽን ኢንዱስትሪ ከሌላው ዓለም ደረጃ ላይ እናደርሰዋለን ብለዋል። የፌዴራል ጠቅላይ ፍርድ ቤት እስር ላይ ያሉትን የሸገር ሬዲዮ ጋዜጠኞች ጉዳይ ትናንት ለመስከረም 14 መቅጠሩ ተገልጿል። ፍርድ ቤቱ የተመለከተው ጉዳይ ጋዜጠኛ ትዕግስት ዘሪሁንና ምንታመን ጸጋይን በ50 ሺህ ብር ዋስትና እንዲለቀቁ ከፍተኛ ፍርድ ቤት የወሰነው ውሳኔ በመቃወም መርማሪ ፖሊስ ያቀረበውን ይግባኝ ተከትሎ ነው። ሁለቱ ጋዜጠኞች ከ3 ሳምንት በፊት በፖሊስ ቁጥጥር ስር የዋሉ ሲሆን የጤና ሚኒስቴር ለጤና ባለሙያዎች ጥያቄ ምላሽ ለመስጠት በሚል ባወጣው አዲስ የጥቅማ ጥቅም መመሪያ ዙሪያ ጣቢያው በአንድ የሕክምና ባለሙያ አስተያየት ዙሪያ በሰራው ዘገባ ምክንያት እንደሆነም ይታወሳል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለአክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት 8ኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የደቡብ ሱዳን የቀድሞ ምክትል ፕሬዝዳንት በቀረበባቸው የሀገር ክህደት ክስ ችሎት ቀረቡ። የቀድሞ የሀገሪቱ ምክትል ፕሬዝዳንት ሪክ ማቻር፣ የሱዳን ሕዝብ ነጻነት ንቅናቄ ተቃውሞ ፓርቲ መሪ እንዲሁም ሰባት ሌሎች ግለሰቦች ችሎት ቀርበዋል ሲል መገናኛ ብዙኃን ዘግበዋል። ሁለቱ ተጠርጣሪዎች የተከሰሱት በሀገር ክህደት፣ በግድያ፣ በሴራ፣ የሽብርተኞችን በሽብር እንቅስቃሴ በገንዘብ መርዳት፣ በመንግስት ስልጣን ላይ ወንጀል መፈጸምና ሰብአዊ ላይ በሚፈጽሙት ወንጀሎች ናቸው ተብሏል። ክሱ የቀረበው በመጋቢት ወር በሰሜን ደቡብ ሱዳን ውስጥ የተቃውሞ ጋር የተሰለፉ ታጣቂ ቡድኖችና መደበኛ ጦር መካከል በተፈጠረ ግጭት ምክንያት ነው ተብሏል። እንደ ዘገባዎቹ ከሆነ በግጭቱ ከ250 በላይ ወታደሮች ተገድለዋል። በምርመራ ወቅት ማቻር በቁም እስር እንዲቆዩ ተደርገው እንደነበረም የሚዘነጋ አይደለም። በመጨረሻም የኢራኑ ፕሬዝዳንት የተባበሩ መንግስታት ድርጅት ጫና የኒውክለር መርሃ ግብር ማስቆም አይችሉም ሲሉ አስጠነቀቁ። የኢራኑ ፕሬዝዳንት ማሱድ በአውሮፓና አሜሪካ የተባበሩ መንግስታት ድርጅት ላይ ጫና በመፍጠር ኢራን ከኒውክለር መርሃ ግብሯ እንድትቆም ማድረግ አይችሉም ሲሉ አስጠንቅቀዋል። አውሮፓና አጋሮቿ ተመድ በቴህራን ላይ ማዕቀብ እንዲጥሉ የሚያደርጉት ሙከራ የውይይት መንገዱን ከመዝጋት ያለፈ ፋይዳ የለውም፣ አእምሮና ሀሳብ አዲስ ነገር ለመፍጠር መላ አያጣም ብለውታል። ምናልባትም እነዚህ ሀገራት በኢራን የኒውክለር ግብአቶች ላይ ትኩረት የሚያደርጉ ከሆኑ የኢራን ሳይንቲስቶች መልሱ በተሻለ ደረጃ ይገነባሉ ሲሉ ማሱድ ገልጸዋል። የተባበሩ መንግስታት ድርጅት የጸጥታው ምክር ቤት ኢራን የኒውክለር ግንባታዋን የምትቀጥል ከሆነ ቋሚ የኢኮኖሚ ማዕቀብ እንዲጣልባት ድምጽ ሰጥቷል። አርብ ዕለት በተደረገው የጸጥታው ምክር ቤት ስብሰባ ማዕቀቡ እንዲነሳ በቀረበው ሀሳብ 9 ለ4 በሆነ ድምጽ ውድቅ የተደረገ ሲሆን ይህም ኢራን ከስምምነት የማትደርስ ከሆነ የፊታችን መስከረም 28 የማዕቀቡ የጸና ይሆናል ነው የተባለው። ኢራን በበኩሏ ይህ ድርጊት ጀርመን፣ እንግሊዝና ፈረንሳይ ከአሜሪካ ጋር በማበር የሚፈጽሙት ፖለቲካዊ ሴራ ነው ስትል አውግዘዋለች።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን ለሰዓቱ ነው የያዝንላችሁ መረጃዎቻችን የእስካሁኑ ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። መልካም ቀን።